ሰላም እንግዲህ እንዴት ናችሁ? ሰላም ብያችኋለሁ። እንኳን አደረሳችሁ።
You think you gangsta? Yeah. Answer me. My voice ain't ready, but I
ምን አረኩ? ምን አረኩ? እንግዲህ በቃ ዛሬ ከማዘር ጋር ያለ ነው። ማዘሯ እችትና የት ነው የምንሄደው? ማዘር?
ዠቃላ።
ዠቃላ አዳማ እንግዳ ናዝሬት አዳማ አዳማ ዠቃላ ነው እየሄድን ያለ ነው እና መንገድ ላይ ነን። ከቤት ነበረ መጀመሪያ የነበረብን ግን ማዘሯ እንግዲህ እቺ ትመስላለች። የእኔ እናት አያችኋት። እና ምንድን ነው የምንገዛው? ዶሮ፣
እንቁላል።
ዶሮ እንቁላል ብላለች። እንግዲህ ያው ዋጋውን ምናምን check እናደርጋለን እ ዋጋ ምናምን check እናደርጋለን ምናምን። እንግዲህ ያው ርካሽ ከሆነ እኔ እገዛለሁ ትላላችሁ። ኧረ እሷ አንቺ ብትገዛ ብር የለኝም። እና ዠቃላ እንግዲህ ያው የናፈቃችሁ ሰዎች ታዩታላችሁ። በለው ማዘር ሁለት ዶሮ ነው ያዙት። እና እዚህ አንቺ በጣም ግርግር አለ እዛ።
ገና ገና መች ደረስን?
አ
መች ደረስን? እዛ ገና ጫፍ ላይ።
ድምጽ ካልተሰማ እንግዲህ ያው mic የለም፣ mic የለም። እና ያው እንግዲህ iPhone ስለሆነ ትንሽ እንትን ይላል። አይ ማዘሯ እንግዲህ ይሄን ይመስላል። የኛ ስራ እንደዚህ ነው። እ ሜዳ ሜዳ ሜዳ።
ሜዳ ሜዳ። አስፋልት ላይ።
አስፋልት ላይ አዎ። ምን ታደርጊዋለሽ? የሆነ ሸሚዝ አላ ግን እኔ ጭራሽ አላየኋቸው፣ check ም አላደረኳቸውም። እ
እነሱ ምንድን ነው እያሉ እያዩ እንዴ?
አዎ እንግዲህ አሪፍ ዶሮ ነው መግዛት ያለብሽ ትዕግስት። እ
ሴት ጋር ልደውልላትና።
አዎ ሰው እንግዲህ ከሰው ጋር ተቀጣጥራለች። ጋር ዠቃላ ይሄንን ይመስላል። ቆይ ላሳያችሁ። ብሉኛ አገኘሻት? የታለች? እየተጋፋን ነው የምንሄደው። ታይ ኧረ እዚህ ጋር እያየሽ እንጂ የሰው ዶሮ ልገኝ ሸተ። ስንት ነው? እስኪ ምንድን ነው ጨራቸው?
እንደዚህ ናቸው። ቤት ውስጥ እኮ ነው ያደጉ ናቸው። ቲክቶክ ልትሰራበት ስማ፣ ያለ ፍቃድ እኮ ያስቀጣል። ትከፍልበታለህ ባትገዛም።
ስንት ነሽ?
ይህ 1,000 ብር።
1,000 ብር፣ 1,000 ብር።
1,000 ብር።
ኧረ ተው።
950 ሺህ ስንት ነው የሚሉት?
ኧረ ወደዛ
ኧረ አዎ፣ እኒ አሁን ነው የመጣ ነው።
በቃ በሉ በቃ።
ገበያ እኒ አይ ትዕግስት።
ኧረ ብለሽ
ስንት ነው ያለችው?
700 ብር ችጋር ይዟት።
አቤት አቤት ዶሮ፣ አቤት ዶሮ ምርጥ ነገር ቲክቶክ ላይ ለመልቀቅ ነው።
እ ረገጥሽው? ያ ወደዛ ልግባ።
ያ መኪና ላይ።
አዎ ግን አሪፉን ነው የምንገዛው። እ እነዚህ እንጠይቃቸው። ይሄ
ገብርኤል ገብርኤል ሄደ።
650።
ትንሽ ነው። 15 ያበሻው ነው።
ስንት ነው ያለው? 1500።
ኧረ እንቁላሉ።
ይቅርታ።
ተያዘችና።
ኧረ ይዣል በለው። መኪና ውስጥ።
ስንት ነው? 500 ብር የላቸውም። ይሄኛው 850። ክብደት ላሳይሽ። ኧረ ጭቃ እነዚህ ሴቶች ናቸው፣ ታያቸው። አሪፍ ነው። ስንት ነው?
950።
950 አይቀንስም? ሰላም አለን።
ትንሽ ናቸው።
ትንንሽ ናቸው። ትንንሽ ናቸው። ሰባምሩ ደግሞ እንዴት ነሽ አንቺ?
አምስት ናቸው። አምስት አምስት።
Thank you፣ እናመሰግናለን። እሺ እንግሊቹ ትዕግስት ኧረ እ ምን አውቃለሁ። አዎ እነዚህ ሴቶች ናቸው። ስንት? 500። ኧረ ወንዶቹን እንግዛ። 500 ደህና ደህና አሪፍ ነው። ወደዛ አ ኧረ እሺ እኛ ቤት እናርዳለን። ኧረ ትዕግስት ወስ ኧረ ምንም የላትም፣ ምንም የላትም እንዴ ነይ እንጂ እዛ ጋር የተሸጠ ነው። ያው እንግዲህ እዚህ ጋር አሪፍ አሪፍ የተሸጠ ነው። አሪፋ በ800 አሪፍ እኮ ነው። አያቸው
እስቲ አሳየን።
አለቀ መሰለኝ፣ እያለቀ ነው። እሺ ችግር የለውም። እዚህ ነው። አይሾ አሪፋ አሪፍ ነው። እንዴ የሚተኛበት ነው። ያው ሌላም ከፈለግሽ ቀይሪ፣ ማስቀየር ትችያለሽ። ስንት ነው? 750። አዎ ስጋ አላቸው፣ ከበድ ይላሉ። እስኪ እሺ አምጣ። እስኪ አዎ አንቺ ክብዳ ነው። ኧረ ይዣለሁ እንደዚህ ዶሮ አያያዝ ብነግሪኝ ነው። አያችሁት? 750 የገዛ ነው። ይሄ ነው። ይሄን ይሰራልን።
ይሄንን ሰራ አባ ይሄንን
750 ነው። 750 ነው። ያባ ግን ሰባት አታደርጊው ለኛ ሰባት እንደ ምን አደረኩ? ምን አደረኩ? እንደ ምን አደረኩ? አንተ አልቀረጽኩም፣ ራሴ ነው የቀረጽኩት። እንደ ራሴ ነው የቀረጽኩት። እንደ ራሴ እኔ ራሴ ነው የቀረጽኩት። ራሴ ነው የቀረጽኩት። እንደ እግዚአብሔር አልሰጥም፣ አልሰጥም፣ አልሰጥም። እንደ ልቀቀኝ፣ አልሰጥም፣ ልቀቀኝ፣ አልሰጥም። ፖሊስ ነው የምጠራው። እግዚአብሔር እነግርሃለሁ። አልሰጥም። ልቀቀኝ፣ ልቀቀኝ፣ ልቀቀኝ። አንተ እንገናኛለን። ራሴን አንድ የቀረጽኩት። አሁን ሸክላ ልንገዛ ነው። ሸክላ ሸክላ ምንድን ነው?
ሸክላ ነው።
ሸክላ ዶሯችንን ሸፍተናል። ሸክላ እንግዲህ ያው ጀበኖቹ ምናምን ያማምራሉ። እዚህ እኛ ጋር ነው ማዘርዬ። እሺ ወደዚህ ነው። እሺ
የልጆቹ ጨዋታ እንግዲህ ይሆናል። እንዲህ ያደርጉ ጨዋቱብናል። ወይኔ ክብደቱ
ክብደት አለው። ስንት ነው?
60 ብር፣ 60 ብር ነው ያለችው። ትዕግስት፣ 60 ብር።
60 ብር እኮ፣ 60 ብርማ እሺ ብያታለሁ።
እንደውም ያኛው አልተሰነቀጠማ ያሻል።
እኮ ይሄን ልወስድ ነው፣ ከበደኝ። አነስ ያለማ በለሽ ለቡና ነው።
ለቡና።
ሌላ ምንም አልፈልግም እኔ። በጣም ይከብዳል ይሄ።
ግን እንዴት ነው የሚሰራው? አንቺ በጣም ነው እንትን የሚለው።
የኛ አይደለም የሚሰራው።
ነው እንዴ? ከሌላ ሀገር ነው የሚመጣው? እሺ። እና ምንድን ነው የጠቋቆረው እነዚህ?
ራሱ ነው።
እ?
ራሱ ነው። ምን ይሆናል? እምባኔ።
እኮ ያምራል። ይሻል ዲማ ማዘር ጎበዝ ያውቃሉ። ማዘር ያውቃሉ።
ይሄ አዎ ተሸክመው እሳቸው አየህ።
Okay፣ ተሸክሞ ነው የሚሄዱት።
አዎ።
አዎ ማዘር፣ አዎ ተሸክሞ ነው አሉ። እውነታቸው ነው። እንኳን አልሰጠሽም።
እየተቀረጸ እኮ ነው። እሳቸው ቅረጸኝ አሉ እኮ።
ነው እንዴ? የማይፈልጉ መስሎኝ።
ተሸክሜ ነው ይኸው ቅረጸኝ።
እኔ እኮ አለ እንደ አላው እኔ እንደ እንትን እንዳይደብራችሁ ብዬ ነው። በኋላም ደግሞ ይሄንማ
አይ ምንም ችግር የለም። እጅ እማዬ።
ያው 60 ብር።
ከምብቻ የት ከና።
እንግዲህ ማዘር ቀረጸኝ ብለው ነበር። አላወኩም። እኔ ይደብራቸዋል ብዬ አልቀረጽኩም። እና ያው ሸክላ ገዝተናል ለቡና ብላ ማዘር 60 ብር፣ 60 ብር አሪፍ ነው ግን። ቅድም ግን 50 ብር ነበር የተሰለቀጠው።
ስንት ነው እሱ እዚህ ጋር?
አዎ። እና ያው እንደዛ ነው።
ጀበናዎች ስንት ናቸው?
ጀበናው 60 ብር።
ቆንጆ ቆንጆ ናቸው ግን።
ጀበና ፈልጌው ናስ ጀበናው 60 ብር። ጀበናውን ገዢ ነው።
ትናንት ሰበረ ያኛው።
Okay፣ አዲስ ግዣ በቃ 60 ብር እኮ አሪፍ እኮ ነው።
60 ብር አዲስ ትገዛለህ መሰለኝ።
60 ብር፣ 60 ብር አሪፍ ነው ግን አሪፉን mother ግን ቅድሞች ቢኖር አሪፍ ነበር። አንቺ አታውቂም፣ አንቺ አታውቂም።
ለምን አላውቅም? እናውቃለሁ እኔም።
እምቤኩ እምቤኩ።
አስተያየት አድርጎ፣ አስተያየት አድርጎ። አዎ ወሰድኩ።
ጀበናም ገዛሽ?
በቃ ይሄንማ።
ራሳችን 40 ብር፣ 5 ብር መልሳለሁ። አንተ ጮ ኧረ በስመ አብ መታኝ። ኧረ ይዤው ጥፍንቅ እንዴት እንዳያዝኩት ዶሮ አያያዝ ተይው፣ አንደኛ ነኝ ተክኔበታለሁ።
እስከቻ ጉዱ ማልታ አይ መጀክኖ ይስባር ጉኑና።
ሸክላችንን ጀበናችንን ሴኮች ያው ደርሰናል። ቤታችን ሰፈራችን እንዳይታይ ነው በመንገድ ልንገባ ስንል የጀመርነው። ደግሞ በዓል ለምን አልጠራችሁም እንዳትሉ ጨርሰናል። እቃ ምናምን እንዳለ ተሸክመናል። ዶሮ ማዘር ይዘዋለች። ሌላስ ምን ቀረሽ? ዛሬ ጉድሽን አትናገሪም ወይስ ቁጭ ብለን እናውራው? ቡና ይጠጣል።
ኧረ ይሄ በመንገድ የሚወራ አይደለም።
መንገድ ብቻ ይሄን ይመስላል። ቤታችን ደርሰናል። እስኪ የምናወራችሁም ነገርም አለ። ይሄ ገጠመኞች በዓል ሲደርስ የሚገጥም ነገር አለ እና ይመቻችሁ። ቤታችን ደርሰናል። እንግዲህ አሁን ቤት ገብተን ሂሳብ ልንደምር ያወጣችሁን ወጪ እንዳለ ያው ለ father መናገር አለብን። እስኪ ሂሳብ እየደመረች ነው።
ዶሮ
ግን የረሳሽው ዕቃ የለም?
የለም። 750 ነው ዶሮ፣ 800 ብር።
800 ብር ዶሮ።
800 ብር።
አይደለም፣ 750 ነው ያሉት። 750 ነው እኮ ሰጠን።
50 ብር እንትን ወሰደ።
አዎ እኮ ስለዚህ 750 ነው። ቪዲዮ ላይ 750 ነው ያልነው። አዎ 750።
750።
750።
750።
50።
50 ሲደመር
ሲባዛ ነው ያደረግሽው።
ሲደመር ከዛ እንትን ጉዝጓዙ 60 ብር።
እሺ። ጉዝጓዙ 60 ብር።
60 ብር ሲደመር ምድጃው 60 ብር።
60 ብር። ምድጃ 60 ብር። ይሄ ራሱ 60 ብር ገብቷል።
60 ብር። ጀበናው 55 ሲደመር ምንድን ነው ነጭ ሽንኩርት 75 ብር።
55። 75 ብር።
75 ብር ሲደመር እንቁላል 100 ብር።
100 ብር። ስንት እንቁላል?
12 እንቁላል 100 ብር።
100 ብር። እሺ።
በቃ ሌላ ምንድን ነው?
ሌላ ኧረ እንትን ነው ምንድን ነው?
ሌላ ምንድን ነው?
የታክሲ ሎሚ።
ሎሚ። ሎሚ 10 ብር።
የ10 ብር።
አዎ፣ ሲደመር ሎሚ 10 ብር፣ ፈንዲሻ 20 ብር።
ፋንዲሻ አዎ፣ 20 ብር ፋንዲሻ።
ፈንዲሻ 20 ብር፣ ታክሲ
10።
10፣ 10፣ 20፣ 10፣ 30፣ 30፣ 60።
ታክሲ 60 ብር። እሺ።
60፣ 1190 ብር።
እኩል ይሆናል ስንት መጣ? 1190 ብር። ያው 1200 እንደመምጣት ነው። 10 ብር ይጎድላል።
1200 ብር ይዤ ሄድኩት።
ይዘሽ ሄድሽው?
ሲቀነስ 1600።
ይዘሽ ሄድሽው 1600 ይዛ ሄደችው።
410 ብር።
410 ብር የተረፈሽ።
410 ብር።
አዎ፣ 410 ብር ትርፍ። እንግዲህ ናዝሬት ነው ያለ ነው አዳማ። ዶሮ ለምንድን ነው የረከሰው ምናምን አዲስ አበባ ሊወደድ ሌላ ሀገር ሊወደድ ይችላል፣ አናውቅም። ብቻ እዚህ 7 ከ50 ቆንጆ ዶሮ ነው ያገኘነው።
50 ትልቅ ዶሮ ቆንጆ።
ትልቅ ዶሮ እና የገጠመኝ ነገር ነበረ ከእናቴ ጋር የመጀመሪያ ቪዲዮ ስሰራ ከእናቴ ጋር የገጠመኝ እንግዲህ ያው ነገሮች አሉ። እሱን ቪዲዮ ላይ ታዩታላችሁ። ግን እንዴት ነው የገጠመኙ?
ገጠመኙ በጣም ጥሩ ነው። ግን ቢሆንም በዓል ላይ ያዘርፉን ይችላሉ፣ ያዘርፉናል። ግን አንዳንድ ሰው አንዳንድ ትዕግስት የለውም። እሱም ተበሳጨ፣ ተደባደበ።
ተደባደብን።
ፖሊስ ጣቢያ ሄድን። ፖሊሱም አረጋጋ። በቃ ብትቀረጽ ምንም ችግር የለውም፣ ቀረጻ ምን ችግር አለ፣ ጥሩ ነገር ብታሳይ ምናምን አለ።
ጎበዝ ፖሊስ ነው።
በቃ አስታረቀን፣ ተስማማን። በዓል ነው ብለን ተላቀቅን።
ተላቀቅን። እንግዲህ
እነሱም ሄዱ፣
ማዘር የመጀመሪያ እንግዲህ ገጠመኝ ከኔ ጋር ስትሰራ ይሄ ነው። እኛ ገጠመኝ እንደዚህ ነው። አንዳንዶች ነገር እንትን ይላል፣ ሰዎች ወይ ተናደው ወይ እንትን ሊሉ ይችላሉ። እና ግን ሌሎቻችሁ ከኔ የምትማሩት ነገር vlog ስትሰሩ ጠይቁ። ሰውየው መጀመሪያ እኔ ያጠፋሁት ለዛ ነው። ግን እኔ ደግሞ እሱን አልቀረጽኩም ነበር። ለዛ እኔ እሱን ስላልቀረጽኩ መጀመሪያ ልጁ ሲለኝ አይ እሱን አልቀረጽኩም፣ እኔ ዶሮና የራሴና ማዘርን ነው፣ እሱን ለምን አስገባለሁ እኔ ሰው ከዛ እሱ ለካ ስልኬ ላይ እንትን አለ።
እሱ አላወቀም። የተቀረጸ መሰለ።
ያው ገጠመኝ ንገሩት፣ እንደዚህ እንደዚህ ነው ቪዲዮ አንተ ላይ አናስገባም፣ ዶሮ የራሳችን ነው ብላችሁ ተናገሩ። ገጠመኛችሁ እንግዲህ እኛ የበዓል ገጠመኝ የዋዜማው እንግዲህ አሪፍ ነው። ያው ማዘር ትንሽ እንዳይደብራ ብዬ እንግዲህ ያው ምን ታደርጋላችሁ እንግዲህ እና ምን ታያቸዋለች? Subscribe አድርጉ ያቸው።
Subscribe።
Subscribe እንጂ።
Subscribe አድርጉ።
Like፣ share፣ comment ሁላችሁ እንግዲህ subscribe፣ like እኛም እኔም እኮ በግድ ነው የለመድኩት subscribe ማለት ራሱ አሁን በግድ ነው የለመድኩት። እና subscribe፣ share፣ like፣ comment እያደረጋችሁ ሁላችንም የዛሬ ቪዲዮአችን ይሄንን ይመስል ነበር።
መልካም በዓል፣ እንኳን ደረሳችሁ። መልካም በዓል።
በዓል ደግሞ እህትሽ ታየዋለች ሰብለ።
እንኳን ደረሰሽ ሰብለ ግዛው፣ የግዛው ልጅ። ያው ስምሽ የቤት ስምሽ ሌላ ነው። ያው በውጭ ይሁንልሽ። ልጆችሽንም አንዱን እንኳን ደረሰ በይልኝ። መልካም በዓል። ያው ፋሲካ ዶሮ ምናምን ነገር ደግሞ እንሰራለን። አሁን
እነ ገኒም አሉ የጃኒ እናት፣ እነሱንም ካሱ እንኳን አደረሰ።
ገኒም እንኳን ደረሰሽ። ካሱ ጆኒም እንኳን ደረሰ።
አደረሰ።
ከጆኒዬ በጣም ወደዋለሁ ልጄ ነህ። እንኳን አደረሰ። እናትንም አባትንም እንኳን አደረሳችሁ በልልኝ።
በይልን።
ሰላም በልልኝ።
ታለምም ዋናዋ ታለም እንኳን አደረሰሽ እንላለን።
እናት ብሩ እንኳን አደረሰሽ። ያው ጆኒ ያሳደግነው ልጅ ነው። እግዚአብሔር ይባርከው፣ ትልቅ ደረጃ ይድረስ።
አሜን።
እሱ ነው የምንመኝለት። ጥሩ ጥሩ ትዳር ይዞ ሰርጉን እንድንበላ አድርሰን።
አሜን። አሜን።
ሰርጉ በአዳማ፣ ሰርጉ በአዳማ በእናት ብሩ ቤት በቃ ይደገሳል።
ጃኒ ሰምታል። ይደገሳል እንግዲህ።
እናመሰግናለን።
የዛሬ ቪዲዮአችን ይሄንን ይመስል ነበር። እንግዲህ ያው የምታመሰግነውን አመስግናለች። ዛሬ የመጀመሪያዋ ስለሆነ ነው በዓለም ስለሆነ እንደዚህ እንትን ያልኩት እና የዛሬ ቪዲዮአችን ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ቡቻ ጠፍቻለሁ አውቃለሁ። አዳማ ነው ያለሁት። ብቅ እንላለን፣ በደንብ እንመለሳለን ብለን እናስባለን። ይመቻችሁ። ቻው።